ጤና ይስጥልኝ የተከበራችሁ አድማጮች፣ የጋሽ ስብሐት ገብረ እግዚአብሔር ታሪኮች ውስጥ በተደጋጋሚ ከሚታዩት ገጸ ባህሪያት ውስጥ ዋናው የሆኑት አጋፋሪ እንደሻው ናቸው። አጋፋሪ እንደሻው ሞትን የሚፈሩና የሚሸሹ፣ በብዙ ድርጊቶቻቸው የተረት ገጸ ባህሪም የሚመስሉ ሰው ናቸው። ከዚህ በፊት ባቀረብኩላችሁ ስምንተኛው ሺህ በተሰኘው የአበራ ኃይለ ማርያም ድርሰት ውስጥ አጋፋሪ እንደሻው ከስብሐት ገጸ ባህሪነት አልፈው የሌላ ሰው ምናብ ውስጥም እናገኛቸዋለን። ስምንተኛው ጋጋታ የተሰኘው ወጥ ድርሰት ውስጥ የምናገኛቸው ባለታሪክ አቶ አላዛር ደግሞ የአጋፋሪ እንደሻው ልጅ ናቸው ይባላል ብሎ ነው የሚጀምርልን ጋሽ ስብሐት። ይሄ ይባላል እንዴት እንደመጣ በዛሬው ታሪክ ውስጥ አንድምታውን እናገኛለን። ዘርና አጋፋሪ እንደሻው በተወሰነ ደረጃ ሞትና አጋፋሪ እንደሻው የሚለው ታሪክ ቀጣይ ክፍል ቢመስልም ብቻውን ማዳመጥም ይቻላል። ሌሎች ከዚህ በፊት የተተረኩትን የጋሽ ስብሐት ስራዎች playlist description ላይ አስቀምጥላችኋለሁ። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እየጠየቅኩ ወደ ታሪኩ አልፋለሁ። ዘርና አጋፋሪ እንደሻው፣ ደራሲ ስብሐት ገብረ እግዚአብሔር። ቡርጨቅ ከሚል በ2004 ዓመተ ምህረት ከታተመ የአጫጭር ታሪኮች መድብል የተገኘ። አጋፋሪ እንደሻው የትም ቢሄዱ የሳምንት ስንቅ ተጭኖ የሚከተላቸው ስንቄ የሚሉት በቅሎ ነበራቸው። አጋፋሪ እንደሻው ከአደባባይ ሲመጡ ወይም ከቤተክርስቲያን ወይም ከጉዞ ሲመለሱ ገና ከጠጅቱ ከጭን በቅሏቸው ሳይወርዱ የቤት አሽከሮቻቸውን ሰፈር ደህና ነው ይሏቸዋል። ደህና፣ ሁሉም ደህና ነው ይላሉ ለማረጋገጥ ለማስመሰል። ደህና፣ በሰፈሩ የሞተ የለም። አዳሜ አዲስ አበባ ይምሰለው ብለው ነው እንጂ እሳቸው እንደሆኑ ሞትን መፍራት ከተው ቆይተዋል። ኧረ የለም፣ የታመመም የለ። ከዚያች ከጠላ ትንታ ወዲህ ስለ ሞት ሲያስቡ ፈገግታ እንጂ ፍርሃት ከየት መጥቶ? የለም። መርዶም አልተሰማህ? የለም። በሰፈሩ አንድ ሐሙስ የቀረውም የለ። ኧረ አላየንም። ብታዩስ የት ታስተውላላችሁ? እውር ሁሉ። በሉ ስንቅ የተሰናድቶ ደጃዝማች ግቢ ድረስ እንዲላክልኝ። እሺ፣ ደህና ሁኑ ይሉና ውልቅ። አጋፋሪ እንደሻው ውሽማቸው ወይዘሮ ገሊት ቤት ይሄዱና ከበቅሎ ወርደው ልጓሙን ለገብሬ ሰጥተው አንድ ሁለት የተገላምጠው መንገዱን ቃኝተው ማንንም ስለምንም ሳይጠይቁ ጥልቅ። የወይዘሮ ገሊት ፈገግታ ብቅ። ሰውየው ሴትየዋን አፈፍ እቅፍ ጭምቅ በፍቅር በቅንዝር ንቅ ንቅንቅ እቅፍቅፍ ጭንቅንቅ። ይህ ሲሆን ሳለ ገብሬ ከጠጅቱ ላይ ኮርቻውን አንስቶ ዳውላውን አራግፎ ለሷና ለስንቄ ዋና ሳር ሰጥቶ ለራሱ ጥቂት አርፎ ሲያበቃ ስንቄን እየጎተተ ወደ ደጃዝማች ዳኛቸው ቤት ይሄዳል፣ የአጋፋሪን ስንቅ ለማድረስ። ሊመሽ ሲል ወይም በነጋታው አሊያም በተነገ ወዲያው አጋፋሪ ከወይዘሮ ገሊት ቤት ይወጡና ወደ አንዷ ቤት ያመራሉ ወይም ወደ ሌላዋ ቤት። የቀጠረቻቸው ሴት ከሌለች ወደ እማማ እማዋይሽ ቤት ያዘግማሉ። እማማ እማዋይሽ ባላቸው ሸማኔ፣ እሳቸው ራሳቸው ደግሞ ጸጉር ሰሪት ናቸው።
ለዚህ ነው አጋፋሪ ተጠጓቸው። እማማማ ዋይሽን መጠጋት ብዙ ሴቶችን ለማየት፣ ለመተያየት፣ ለመፈቃቀድ፣ ለመጠቃቀስ ብሎም ለመቀጣጠር ያመቻል በማለት። እንግዲህ ከዚያች ሞትን ለጥቂት ካመለጧት የጠላ ትንታ ወዲህ አጋፋሪ እንደሻው ሳይታወቅባቸው የወጣላቸው የተዋጣላቸው ሂያጅ ወጥቷቸው ነበር። እንዲያውም ሞትን የሚሸሹ እያስመሰሉ ሴት ሲያሳድዱ ነበር የሚውሉት። ሴት ሲያጣጥሙ ነበር የሚሰነብቱት። ሴት ሲቀማምሱ፣ ሴት ሲጎራርሱ፣ ሴት ሲጠጋገቡ ነበር የሚከርሙት። አይ እሱማ እውነት ነው፣ ሴት አይጠገብም። አንዳንዴ ሰውነት ካላረፍኩ ብሎ ይለግማል እንጂ ክፋቱ፣ ምቀኝነቱ። አጋፋሪ እንደሻው ሴት አያማርጡም። ካገኙ እሜቴንም አይለቁ፣ እንኮዬንም አይምሩ። ላይናቸው ወላድ መስላ ከታየቻቸው ሳዱላዋም ታንገበግባቸዋለች፣ ጨምዳዳዋም ታስጎመጃቸዋለች። ዘቢብስ ጨምዳዳ አይደለ ይላሉ ውቃቢያቸው ውብ አሮጊት ያሳያቸው እንደሆነ። የአብርሃም ሚስት ሳራስ በ80 ስንት ዓመቷ ወልዳ የለም? ሆኖም አጋፋሪ ሴት ሲሄዱ ለዘር ብለው የሄዱ እንጂ በሕይወታቸው ሙሉ የማትጣፍጥ ልብ የማታጠፋ ሴት ከቶ አጋጥሟቸው አያውቅም። ሴት ዕጣዬ ነዋ ይላሉ ለራሳቸው ወይም ለጓደኛቸው። ሌላ ምንድን ነው? አጋፋሪ ሴት ሲያዩ ክርስቲያን አይሉ እስላም፣ ሀበሻ አይሉ ባዕድ፣ ዘመድ አይሉ ባዳ፣ ጋለሞታ አይሉ የሰው ሚስት፣ እመቤት አይሉ ገረድ፣ ሸርሙጣ አይሉ መነኩሲት፣ ጎፈሬ አይሉ ሹርባ። ሴት ስትባል ሁሏም ቅድስት የሕይወት ምንጭ በመሆኗ አጋፋሪ ሴት ካገኙ ቀን አይሉ ማታ፣ ጾም አይሉ ፍስክ፣ ውርጭ አይሉ ሐሩር። ሴት ካለች ማንኛውም ሰዓት ገነታዊ የዘር መዝሪያ ሰዓት በመሆኑ አጋፋሪ ሴት ሲያቅፉ ወፍራም አይሉ ቀጭን፣ ረጅም አይሉ አጭር፣ ቀይ አይሉ ጥቁር፣ ይህ ሁሉ ሴትነቷን ቅድስትነቷን የማይለውጠው በመሆኑ መዝራት ነው ይላሉ ለራሳቸው። መዝራት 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 መዝራት፣ አልፎ አልፎ መፍቀሩ ይቀራል። እንዲህ ሲሉ አጋፋሪ እንደሻው ሞትን የሚሸሹ እያስመሰሉ የአዲስ አበባን ሴቶች ሲያሳድዱ 70 ዓመት ሆናቸው። ደግነቱ የአጋፋሪ ሰውነት ያን የሚፈልገውን እረፍት ያገኛል። ምን ጠፍቶ ጤፉ ከአዳ ይጫናል፣ ማሩ ከጎጃም ይመጣል። ምስጋና ይግባውና እረ ፈጣሪ የሰጠውን ሰው ቆጥሮ መቼ ይዘልቀዋል? ያውም በአሃዝና በፊደላት ሊቆጠር የአጋፋሪ ጸጋ እንዲያው በደፈናው ተሰጥቷችኋል ብለን እናልፋለን። አጋፋሪ ገላቸው ከደከመ እሳቸውም እንደሚሉት ከለገመ ወደ ጓደኛቸው ቤት ሄዱና አንድ ወይ ሁለት ቀን ያርፋሉ። እየተመገቡ እየጠጡ ጠጁን፣ እያወጉ ወጉን፣ እየደረደሩ በገናውን፣ እያሰላሰሉ ስልቱን የሴቱን ሞትን ማሸነፊያ ምስጢር የተደበቁበትን የሴቱን ብልቱን የሴቱን ድንቅ ታምራቱን እያሰላሰሉ እያሞጋገሱ። ቡሄ አርብ የዋለ ዕለት አጋፋሪ እንደሻው ሞተው ሴቶች እየተላቀሱ እምባ በሽክና እየተራጩ ሊቀብሯቸው እንደ ድፎ ዳቦ በኮባ ቅጠል ጠቅልለው በአገልግል ውስጥ አኑረው ሲወስዷቸው አጋፋሪ ድንገት ኮባውን ገለጥ ገለጥ አድርገው ብድግ ይሉና የአገልግሉን ክዳን በርግደው ሲወጡ ሞት የቡሄ ጅራፍ እያዞረ ሊገርፋቸው ሲቃጣ እሳቸው በአገልግሉ ክዳን እየመከቱ ሲሸሹ እሱ እያሳደደ ደጋግሞ ጅራፉን ሲያነጉድባቸው እሳቸው ከመሬት የቆሪጥን ጥምጥም አንስተው እባቡን በጅራቱ ይዘው እንደ ጅራፍ እያዞሩ ዞረው ሞትን አርባ ሊገርፉት ሲጠጉ እሱ ፈርቶ አይ በእባብ አይሆንም፣ አይ እምብየው እያለ ሲሸሽ እሳቸው አይዞ እባብ አይደለም ልጥ ነው እያሉ ሲያሳድዱት ዙሪያውን የቆሙ ስፍር ቁጥር የሌላቸው ነፍሰ ጡር ሴቶች እልልልልል እንደሻው ድል ነሳው፣ እልል እንደሻው የልጅ አባት ሲሉ ሞት እልልታውን ሰምቶ ዙሪያውን ሲገላመጥ እና ከአድማስ እስከ አድማስ አገሩን ሙሉ እርጉዝ ሴት ሞልቶት ሲያይ ምናልባት ችሎ አጋፋሪን ራሳቸውን ቢገድልም እንኳ ዘራቸው ምድርን ስለሞላት ያን ሁሉ ዘር ችሎ ባንዴ እንደማያጠፋ ሲገባው ሞት በዚህ ተናዶ ጥርሱን ሲያፋጭ የቅንዝራም ልጅ ቅንዝራም ነውና ያ ሁሉ ዘራቸው ደግሞ በየተራው ብዙ ብዙ ዘር እንደሚያፈራ ሲታየው በብስጭት ነጭ ጸጉሩን ሲነጭ ያ የዘራቸው ዘርም ራሱ እንደገና ሌላ ብዙ ብዙ ዘር እንደሚተካ የመባዛት መባዛት መባዛት እየሆነ ነገሩ ማለቂያ እንደሌለው ሲገነዘብ እና ይህን ሁሉ አስቦ አስቦ ሲታክተው ስልችትችት ሲለው ብስጭትጭት ሲልና ተስፋ ቆርጦ መሬት ተቀምጦ እድሉን እያማረረ ስቅስቅ ብሎ ሲያለቅስ እና ይሄ ሁሉ ሲሆን የገደል ማሚቶ የሴቶቹን እልልታ ተቀብላ ወስዳው ኖሮ ከጋራ ጋራ እያቀባበለች ከተራራ ተራራ እየወረወረች ከገደል ገደል እያንከባለለች ምድረ ሀበሻን አዳርሳ ተመልሳ መጥታ በዚያ ሁሉ ሴት ድምፅ እልል እንደሻው ድል ነሳው ድል ነሳው ድል ነሳው ስትል ሴቶቹ እንደገና በህብረት እልልታውን ሲያቀልጡት የድምፁ ሞገድ ብርታት የዘሩን ብዛት ሲያመለክት ሞት ሐሞቱ ፈሶ ስሜቱ ደንዝዞ ራሱን ደፍቶ ከተቀመጠበት እልልታውን እየሰማ አጋፋሪ ከበላዩ ቆመው በእባቡ አርባ ሲገርፉት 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 ብንን ብለው ይነቃሉ። አጋፋሪ እንደሻው ዘብሔረ አዲስ አበባ። ባናሸንፈውም አስፈራርተነዋል። ለዚያውስ ማን ያውቃል፣ እናሸንፈው ይሆናል እኮ። እንዳጋጣሚ ሆኖ አጋፋሪ እንደሻው ጓደኛቸው ቤት አድረው ይህን ሕልም አይተው ነቅቶ ሲነሱ ገብሬል ልከው አስጠይቀው በከተማው ተላላፊ በሽታ መግባቱን ስለሰሙ ስንቃቸውን አስጭነው ወደ እንጦጧቸው ሸሹ እና እንደ ልማዳቸው አፋፉ ላይ ቆመው አዲስ አበባቸውን በሩቅ መነጽር ቁልቁል ሲመለከቷት የገሊት ቤት ያውና እግዚአብሔር ይባርከው፣ የእንቶኒት ቤት ደግሞ ያው እዚያ ወዲያ፣ ያም ቤት ክፉ አይንካው እያሉ ሲመለከቱ ሲመለካከቱ ድንገት አንድ ሐሳብ አስደነገጣቸው። የከተማው ቤቶች ከመጠን በላይ ተጠጋግተዋል። ተላላፊ በሽታ ቢገባ አብዛኛዎቹን ሰዎች ሊለክፋቸው ይችላል። ገዳይ በሽታ ከሆነም ሊፈጃቸው ይችላል። እግረ መንገዱን የአጋፋሪንም ዘር ሙልጭ አድርጎ ሊጨርስ ይችላል። ያንን ሁሉ ዓመታት በተስፋና በትጋት ሲዘሩ ኖረው ኖረው አቶ ሞቶዬ ብቅ ብሎ እንደ ቀልድ በአንድ ወራት ዘራቸውን ሊያጠፋ እንዲህ በቀላሉ ሊያሸንፋቸው አይሆንም አሉ አጋፋሪ ለብቻቸው። ከአዲስ አበባ ውጭም መዝራት ይኖርብኛል። እንዲያውም በሀገር አበሻ ሁሉ እየዘርኩ ዘሬን ካልዘራው አይሆንልኝም። እኔ እንደሻው ምንስ ቢሆን የበልሁ ልጅ አይደለሁም እንዴ? ሆ ዘራፍ! እንደሻው በልሁ ወሰን የለህ ዘራፍ። ከዚያ ቀን ወዲያ አጋፋሪ እንደሻው በልሁ ወሰን የለህ የሳምንት ስንቅ ሳይሆን የወር ስንቅ እያስጫኑ ከከተማ መውጣት አመጡ። አንድ ምሽት በደጃች ዳኛቸው እልፍኝ በጠጅ ሞቅታ ሰዓት ጓደኛቸው በዚህ እየቀለዱባቸው እንግዲህ ጠቅላይ ግዛቶቹን ሁሉ እንዴት ብለህ ልታዳርስ ይሆን? አሏቸው። ጠቅላይ ግዛቶቹን ሁሉ አንድ ባንድ ባላዳርስ ምን አለ በለኝ። የአፄ አገር እኮ ሰፊ ነው እንደሻው። ሰፊ መሆኑ መልካም። እሺ እድሜና ጤና ሰጥቶህ ሀገሩን ሙሉ አዳረስክ እንበል። ከዚያ በኋላስ? እከለሰዋለኋ። ቀጥዬም እሰልሰዋለሁ። ቀጥዬም። አይ እንዳሻው አንተስ ከንጉሥ ሰለሞንም ባስክ። እንዳፌ አድርግልኝ ልጄ አሉና አጋፋሪ እንደሻው ባለ 8 ጅማት በገናቸውን አንስተው ይደረድሩላቸው ጀመር። ጎዳና አንተ ጎዳና፣ መንገድ አንተ መንገድ፣ ሰው እንዳይሄድ የለምና ሰው እንዳይሄድ። ጎዳና አንተ ጎዳና፣ መንገድ አንተ መንገድ፣ እኔም ልነሳ ተከትዬህ ልሂድ አንተ መንገድ። በሴት የመጣ አጋፋሪ እንደሻው እንደ ትጉ አትክልተኛ እየሆኑ ሄዱ። ገና የ3 ዓመት ጨቅላ አይተው ለአቅመ ሔዋን ስትደርስ ምን አይነት ውብ ሴት እንደምትሆን ይገምቱ፣ በግምታቸውም ይደሰቱ ነበር። ውስጣዊ ዓይናቸውን ወደ ነገ በኩል አነጣጥረው ያችን ከዚች ልጅ የምትበቅለውን ውብ ሴት እያዩ ያደንቁ ነበር። ሴት ልጅ ገና ባለኮልኮሎ ሆና ቅልቦሽ ወይም ድብብቆሽ ስትጫወት ወይም ስትዘል የኮልኮሎዋ ዛጎል ሲወዛወዝ ሲንቀጫቀጭ አይደስ ማለቷ ከነሸራፋ ፈገግታዋ አይ አንቺ የነገ ተስፋ እያሉ በልባቸው የማንሽ ልጅ እምዬ ይሏታል አጋፋሪ። ባለኮልኮሎይቱ ልጅ በመሆኗ ቀና ብላ በእምነት ፈገግታ ታያቸውና ሴት ልጅ ትክ ብላ ሰው አታይም ሲሉ ያስታወሰች ይመስል ወዲያውኑ እያቀረቀረች የአባባ ገሌ ስትላቸው ቆንጆ ልጅ ነሽ፣ ታድሎ አባትሽ ያሳድግሽ፣ ቱ ቱ ቱ እደጊ እምዬ ደህና ሁኚ ይሏትና ፈገግታዋን ተሸልመው እያለፉ የዛሬ 20 ዓመት ሰው ይበለን እምዬ ይሏታል ውስጡን። ምናልባት እኔ ባይሆንልኝ ልጄን ወይም የልጅ ልጄን አስተናግጅልኝ አደራ ሲሉ ይማጸኗታል። ማን ያውቃል፣ ጸሎታቸው ይደርሳት ይሆናል። እንዲህ ሲሉ አጋፋሪ እንደሻው ሞትን የሚሸሹ እየመሰሉ ሴትን በትጋት ሲያሳድዱና ዘራቸውን በተስፋ ሲዘሩ 88 ዓመት ሆናቸው እና ያ ሁሉ ስራቸው ተጠራቅመው በቁና ተሰፍሮ ቀድሟቸው ተከምሮ ሲጠብቃቸው ቆይቶ ኖሮ ከዕለታት አንድ ዓርብ ቀን ከ3 ወር ጉዞ ሲመለሱ ቂጥኝ አውጥተው መጡ። ያውም ምስሬ ቂጥኝ ሳይሆን ማጭዴ ቂጥኝ። ይሄ ከንፈር የሚቆራርጠው፣ አፍንጫ የሚጎማምደው፣ አጥንት የሚያበሰብሰው፣ አእምሮ የሚያሳብደው ቂጥኝ። ስላዳመጣችሁ ከልብ አመሰግናለሁ። ታሪኩን ከወደዳችሁት ለወዳጆቻችሁ share አድርጉላቸው። Like ና comment ም እንዳይረሳ። መልካም ጊዜ።